እንደምን ዋላችሁ ተመልካቾች፣ ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን። ከቢዝነስ ዘገባዎቹ ጋር ብሩክ ያሬድ ነኝ። በኢትዮጵያ በ2010 ዓ.ም የዋጋ ንረቱ ከፍተኛ እንደሆነ የኢትዮጵያ ፕላን ልማት ኮሚሽን አስታወቀ። የዋጋ ንረቱን ለማረጋጋት መንግስት የተለያዩ እርምጃዎችን እየወሰደ እንደሆነም ጠቁሟል። ሂሩት አልታሰብ ተጨማሪ አላት።
የኢትዮጵያ ፕላንና ልማት ኮሚሽን በሰጠው መግለጫ የ2010 ዓ.ም በጀት ዓመት ከ2009 ዓ.ም በጀት ዓመት ጋር ሲነጻጸር ከፍተኛ የኑሮ ውድነት የተመዘገበበት ነበር ብሏል። የኢትዮጵያ ፕላንና ልማት ኮሚሽን ምክትል ኮሚሽነር አቶ ጌታቸው አደም ለጋዜጠኞች በሰጡት መግለጫ 2010 ዓ.ም ከ2009 ዓ.ም ጋር ሲነጻጸር የዋጋ ንረቱ በከፍተኛ ሁኔታ መጨመሩን ገልጸዋል።
ከኑሮ ውድነት ጋራ ትልቅ ተጽዕኖ የሚያደርገው የዋጋ እያሻቀበ መሄድ ነው። ይህም በእቅዳችንም በሁለተኛው የእድገትና ትራንስፎርሜሽን እቅድም በአጠቃላይ እንደ ፖሊሲም የተቀመጠው የአጠቃላይ ኢኮኖሚውን ማረጋጋት ዋነኛው የማክሮ ኢኮኖሚ ግብ እና ዓላማ ተደርጎ ነው በ GTP 2 ም። ይሄ ምክንያቱም በተለይ በዝቅተኛ ነዋሪው ላይ ከፍተኛ የሆነ ተጽዕኖ ስለሚያደርግ የዋጋ እድገት እና የዋጋ ይሄንን ማረጋጋት ትልቅ ትኩረት የተሰጠው ነው።
የተፈጠረውን የዋጋ ንረት ለማረጋጋት የአጭርና መካከለኛ ጊዜ እቅዶች ተይዘው እየተሰሩ እንደሆነም ምክትል ኮሚሽነሩ ተናግረዋል።
የበጀት ጉድለቱ ከጠቅላላ የሀገር ውስጥ ምርት ከ3% እንዳይበልጥ በማድረግ፣ እንደገና ደግሞ የ financial sector ኡም እንደዚሁ በ financial sector money supply ወይም የገንዘብ አቅርቦቱም እንደዚሁ ለዋጋ ግሽበት አስተዋጽኦ ስለሚያደርግ እነዚህንም የመቆጣጠርና manage የማድረግ የማስተዳደር ስራ ትልቁ ለማክሮ ኢኮኖሚ የተረጋጋ የማክሮ ኢኮኖሚን achieve ለማድረግ መንግስት እየወሰዳቸው ያሉ እርምጃዎች ናቸው።
የ2010 ዓ.ም የካቲት ወር ከ2009 ዓ.ም ተመሳሳይ ወር ጋር ሲነጻጸር የ20.9% የዋጋ ንረት አሳይቷል።
ኢትዮጵያ የግሉን ዘርፍ ተሳትፎ ለማሳደግ የምታከናውናቸው የማሻሻያ እርምጃዎች ለኢኮኖሚ እድገቷ ከፍተኛ አስተዋጽኦ እንደሚኖረው የዓለም አቀፉ የገንዘብ ተቋም አይኤምኤፍ አስታወቀ። ተቋሙ ከሰሃራ በታች ከአፍሪካ ሀገራት የኢኮኖሚ ግምገማን ውጤት ይፋ አድርጓል። ጌታቸው ባልቻ።
ከሰሃራ በታች የሚገኙ የአፍሪካ ሀገራት የማክሮ ኢኮኖሚ ሁኔታ ጠንካራ ሆኖ እንደሚቀጥል ነው የዓለም አቀፉ የገንዘብ ተቋም በኢኮኖሚ ግምገማ ሪፖርቱ ያመላከተው። እየተገባደደ በሚገኘው የፈረንጆቹ 2018 ይህ የአህጉሪቱ ክፍል የ3.1% እድገት ማስመዝገቡን፣ ይህም ከቀዳሚው ዓመት የ0.4% ብልጫ እንዳለው ተቋሙ ገልጿል። በቀጣዩ የፈረንጆቹ ዓመትም እድገቱ 4% እንደሚሆን ተቋሙ ትንበያውን አስቀምጧል። ሀገራቱ ለውጭ ገበያ የሚያቀርቧቸው ነዳጅና ሌሎች ጥሬ ዕቃዎች በዓለም አቀፍ ደረጃ ዋጋቸው መጨመሩ በክፍለ አህጉሩ እድገት እንዲመዘገብ የሚያደርግ ዋነኛው ምክንያት መሆኑንም አይኤምኤፍ አስታውቋል። ሀገራቱ እየወሰዷቸው ያሉ የፖሊሲ ማሻሻያዎችና የዓለም ኢኮኖሚ እድገት ማንሰራራትም ሌላኛው ምክንያት ነው ብሏል ተቋሙ። ከሰሃራ በታች ኢትዮጵያን በእድገት ከቀዳሚ ሶስት ሀገራት ውስጥ ያስቀመጠው ሪፖርቱ በተለይ በአሁኑ ወቅት የግሉን ዘርፍ ተሳትፎ ለማሳደግ እያከናወነቻቸው ያሉ የፖሊሲ ማሻሻያ እርምጃዎች የኢኮኖሚ እድገቷን የሚያጠናክረው መሆኑን ገልጿል።
We have a country where, like several others on the continent, a lot of the development model has been driven by a large role for the public sector.
በኢትዮጵያ እንደ ብዙዎቹ የአፍሪካ ሀገራት አብዛኛው የልማት ስራ በመንግስት ነው የሚሰራው። አሁን ግን ይህንን በመቀየር የግሉ ዘርፍ ተሳትፎ ለማሳደግ የተለያዩ ማሻሻያዎች እየተወሰዱ ነው።
And what we are seeing both here and in a few other countries is a move to start to try to change that model, to bring in a little bit more the private sector.
ይህ ደግሞ ፉክክርን በማበረታታት ምርታማነትን ይጨምራል። ኢትዮጵያ በፈረንጆቹ 2018 7.5% እድገት አስመዝግባለች።
And so a lot of the reforms are emphasizing opening up parts of the economy to market forces.
በቀጣይ ዓመትም የ8.5% እድገት እንደምታስመዘግብ ይጠበቃል።
ከሰሃራ በታች ባሉ የአፍሪካ ሀገራት የውጭ ዕዳ ጫና መጨመር፣ የመንግስት ወጪ ማደግና ገቢያቸው መቀነሱ ለእድገታቸው ከውስጥ የሚመነጭ ስጋት መሆኑን ተቋሙ ገልጿል። አሜሪካ ቻይናን ጨምሮ ከሀገራት ጋር የገባቸው የንግድ ውዝግብና በአንዳንድ የበለጸጉ ሀገራት እድገት መቀዛቀዝ ደግሞ ውጫዊ ምክንያቶች ሊሆኑ ይችላሉም ብሏል። ሀገራቱ እድገታቸውን ለማስቀጠል መወሰድ ያለባቸውን እርምጃዎችም አይኤምኤፍ በምክር ሀሳቡ አስቀምጧል።
Implementing fiscal consolidation plans to reduce debt vulnerabilities, advancing revenue mobilization, and enhancing the efficiency of public expenditure.
የበጀት እቅዳቸው የዕዳ ጫና በማያስከትል መልኩ ሊያደርጉ ይገባል። የገቢ መሰብሰብ አቅማቸው ማሳደግና የውጤታማ የመንግስት ወጪ መተግበር ይኖርባቸዋል።
To raise potential growth, policies should focus on promoting diversification, deepening trade and financial integration, including in the context of the African Continental Free Trade.
የወጪ ንግድ ምርቶቻቸውን አይነት ማሰባጠር ይገባቸዋል። ከአካባቢያቸው ሀገራት ጋር ያላቸውን የንግድ ግንኙነት ማጠናከር አለባቸው።
የውጭ ቀጥታ ኢንቨስትመንት ፍሰት መጨመር ለሀገር ውስጥ ኢንቨስትመንት እድገትና ለስራ ዕድል ፈጠራ ከፍተኛ አስተዋጽኦ እያበረከተ መሆኑን አይኤምኤፍ ገልጿል። በክፍለ አህጉሩ የሚገኙ ሀገራት ትምህርትና የኢንፎርሜሽን ቴክኖሎጂን ማስፋፋትም የኢኮኖሚያቸውን እድገት ለማስቀጠል እንደሚረዳቸው ተቋሙ በሪፖርቱ አመላክቷል።
በኢትዮጵያ የሆርቲካልቸራል ልማትን ለማሳደግ ወጥ የሆነ አደረጃጀት ያስፈልጋል ተባለ። በዘርፉ ወጥ የሆነ አሰራር ለመዘርጋት ያለመ የምክክር መድረክ በአዳማ ተካሂዷል። በሀገሪቱ አምና ከዘርፉ ያገኘችው ከ300 ሚሊዮን ዶላር አይበልጥም። ይህ ደግሞ ሀገሪቱ ካላት ምቹ ስነ ምህዳር አኳያ ዝቅተኛ መሆኑን ነው የተጠቆመው። የግብርና ሚኒስቴር የሆርቲካልቸራል ልማት ዳይሬክተር አቶ አብደላ ነጋሽ ሀገሪቱ በቂ ውሃ ስላላት ዓመቱ ሙሉ ሆርቲካልቸራልን ማልማት የሚያስችል መልካም አጋጣሚ ቢኖራትም ምርቷ ግን ዝቅተኛ ነኝ ብለዋል። የግብአትና የፋይናንስ አቅርቦት፣ የመሰረተ ልማት፣ የቴክኖሎጂ አቅርቦት ውስንነት፣ የድህረ ምርት አያያዝ ችግር ለዘርፉ ማነቆ ተብሎ የተጠቀሱ ናቸው። ዘርፉን ለማሳደግ የተቀናጀ አደረጃጀት መፍጠር ያስፈልጋል ተብሏል። ዘገባውን ያደረሰን የግብርና ሚኒስቴር ነው። የቢዝነስ ዘገባችን እንደቀጠለ ነው። አሁን ደግሞ ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። በሶማሊያ እየታየ ያለው የኢኮኖሚ ማሻሻያ በምጣኔ ሀብት ባለሙያዎችም ድጋፍ እያገኘ ነው። ዓለም አቀፍ ተቋማትም ለሶማሊያ ድጋፍ እያደረጉ ነው። የሲጂቲኤን ዘገባ አባዲ ወይና ተመልክቶታል።
የሶማሊያ ካቢኔ የመንግስት ወጪ 340 ሚሊዮን ዶላር እንዲሆን ወስኗል። ይህ ደግሞ አምና ከነበረው 274 ሚሊዮን ዶላር የ66 ሚሊዮን ዶላር ብልጫ አለው። የሀገሪቱ መንግስት እንዳስታወቀውም ሀገሪቱ በፋይናንስ ዘርፍ ላይ ማሻሻያዎችን እያከናወነች ነው። ዘመናዊ የተባለ የታክስ ማሰባሰብ መርሃ ግብርም በዘንድሮ ዓመት ተግባራዊ ተደርጓል። አብዱራህማን ቤላ የሶማሊያ የፋይናንስ ሚኒስትር ናቸው።
Budgetku inuu kacayo waa aragteen.
የሀገሪቱ አጠቃላይ በጀት እየጨመረ ነው። ይህ የሆነው ደግሞ የሶማሊያ የመንግስት ተቋማትና የህዝብ ተቋማት በጋራ በመስራታቸው ነው። በታክስ የምንሰበስበው ገቢም እየጨመረ ነው። ይህም ያለንን ዓለም አቀፍ ዕዳ ለመሰረዝ ያግዘናል።
Waxaa wax ka wanaagsan iman doonaan.
በዘንድሮ ዓመት በሶማሊያ የተሰበሰበው የግብር መጠን የ30 ሚሊዮን ዶላር ብልጫ አሳይቷል። ይህ ደግሞ ለሀገሪቱ መልካም የሚባል ውጤት ነው ተብሏል። በሀገሪቱ እየታዩ ባሉ ዘርፈ ብዙ ለውጦችም ዓለም አቀፍ ተቋማት የተለያዩ ድጋፎችን እያደረጉ ነው። የዓለም ባንክም ከ3 አስርት ዓመታት በኋላ ለሀገሪቱ በብዙ ሚሊዮን ዶላር የሚቆጠር ድጋፍ አድርጓል። በዓለም ባንክ የምስራቅ አፍሪካ ዳይሬክተር ቤላ በርድ።
We, as the World Bank, are able to support the government
እንደ ዓለም ባንክ የሶማሊያ መንግስት እያሳየ ላለው ለውጥ ድጋፍ አድርገናል። ህጋዊ በሆነ መንገድ በታክስ የሚሰበሰበው ገንዘብ እድገት አሳይቷል። እንዲሁም ምጣኔ ሀብቱ መሻሻል እያሳየ ነው። የገንዘብ ዝውውር ስርዓቱ መሻሻል ደግሞ ለማንኛውም መንግስት ዋና ተግባር ነው።
የበጀት መጠንን ማሳደግ ያስፈልገው የሀገሪቱን ገጽታ ለመቀየር ነው ተብሏል። በተለይም የሀገሪቱን ኢኮኖሚ ሊለውጡ የሚችሉ ዘርፎች ላይ ትኩረት ለማድረግ ያግዛል። የዓለም ባንክም በምስራቅ አፍሪካ የአገልግሎት ዘርፉን ለማጠናከር ድጋፍ ያደርጋል ብለዋል ዳይሬክተሯ።
building on the progress made to provide services to.
በአገልግሎት ዘርፍ ላይ ተጨባጭ ለውጥ ማምጣት አንዱ ስራችን ነው። በሀገራት ያለው አገልግሎት እንዲጠናከር ነው የዓለም ባንክ አበክሮ እየሰራ ያለው። ልክ እንደ ሶማሌ መንግስት ሁሉ ከሌሎች ሀገራት መንግስታት ጋር በትኩረት እንሰራለን። ይህ ደግሞ መንግስታቱ ለዜጎቻቸው የተጠናከረና የተሟላ አገልግሎት ለመስጠት ያግዛቸዋል።
አዲሱ በጀትም በቀጣይ ወር ለፓርላማ ይቀርባል ተብሏል። ያም ሆነ ይህ በሀገሪቱ እየታዩ ባሉ ለውጦች በምጣኔ ሀብት ባለሙያዎች እየተወደሱ ነው። ዘገባው የሲጂቲኤን ነው።
ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች የተከታተላችሁትን ይመስል ነበር።